ምናልባት ብዙ ጊዜ ግን ስለ በርሜል ቅዱስ ጊዮርጊስ ስለ ጠበሉ ድንቅ ታምር ከማስረዳት የዛን ሰውዬ ክፍያ ሙሉ ከፍሎ መሄድ ይሻላል፣ ወስዶ እንዲያ ማድረግ ይሻላል።
ማህበራዊ ሚዲያ ነው በጣም እንዲገን ያደረገው ወይስ የእውነት የተደረጉ ተአምራቶች እንደው ያልተነገሩም አለ ምትሉት አለ?
ሲታጠቡበት ቁስል ያለባቸው ለምጽ ያለባቸው ሰዎች ከቁስላቸው ይፈወሱበታል። ጸበል ከመሆኑ በፊት ማለት ነው። ቀርተው ሲወስዱት ቤታቸው እንደውም እንደ ጋዝ ተቀጣጥሎ ነዶ ቤታቸው ሁላ ተቃጥሎባቸዋል። እዛው አካባቢ ላይ ያሉ ሰዎች በትራክተር ሁላ በሮቶ ቀርተው ጭነው ሲንቀሳቀሱ ትራክተር ተበላሽቶ ምንም አልንቀሳቀስ ብሎ መካኒክ ቢመጣ የተበላሸበት ቦታ ጠፍቶ እንደገና ሮቶውን አውርዶ ሲያራግፉት ትራክተሩ ቀጥታ ተነስቶ እንደሄደ በአካል ያሉ አባቶች ይናገራሉ እስካሁን ድረስ።
አሁን ብዙ ጊዜ በአፈ ታሪክ እንዲህ ነበር ተብሎ ሲነገር ነው እንደዚህ አይነት ነገር የምንሰማው።
አይደለም
አሁን ይሄ ግን ከ8 ከ9 ዓመት በፊት የሆነ ነገር ነው የምትነግሩኝ።
ልክ ተቀምጠሽ ጸበሉን እየጠበቅሽ ባለሽበት ሰዓት የፈረስ ኮቴ ነው የሚሰማው። መጀመሪያ ጸበሉ ሲመጣ ትሰወሪያለሽ። አንቺ በቃ ስጋሽ እዛ ጋር ግዑዝ የሆነውና ግዙፍ የሆነው ስጋሽ ወርቆ ይቀራል እንጂ ነፍስሽ ከአንቺ ጋር አትኖርም።
እኔ እዛ ቦታ ላይ ሄጄ ቅዱሳንን መላእክትን አየሁ ብዬ ለማለት የትኛው መልካም ስራና ተግባሬ ወደዛ ያደርሰኛል የሚል የብዙዎች ጥያቄ ነው።
በሌላ ቤተ እምነትም ያሉ ሰዎች በጀኔሬተር ነው የሚወጣው የሚሉ ሰዎች አሉ። በፓምፕ ነው የሚሰራው የሚሉ ሰዎች አሉ። Even ይሄ ማሰሪያ ገመዱ ላይ ተደግሞበት ነው የሚሉ ሰዎች አሉ።
በርሜል ጊዮርጊስ ኦርቶዶክስ ብቻ አይደለም የሚሄደው። አሁንም ከኛ ጋር ብዙ ሙስሊሞች ይሄዳሉ፣ ብዙ ሌሎች እምነት ተከታዮች even if ፓስተሮች ሳይቀር ሄደዋል፣ ሚዲያም ላይ ቀርበዋል።
እኔ እዛ ቦታው ላይ ጸበሉ ላይ ሆኜ ቅዱስ ጊዮርጊስን ቤቴ ነው ያየሁት። ቤቴ ያለውን ችግር ፈትቼዋለሁ። ከዚህ በኋላ ስትሄድ ትመሰክራለህ፣ ለዓለም ታምሬን ታስተዋውቃለህ እያለ ይነግረኝ ነበር።
የሰማዕቱ የቅዱስ ጊዮርጊስ ታሪክ በዓለም ላይ አሁን በዓለም ላይ መነጋገሪያ ነው። እንግዲህ ከ100 ምናምን ሀገራት በላይ እየመጡ ነው ያሉት። በተለይ 80-90% የሚሆኑ የውጭ ሰዎች ናቸው የሚሄዱት ከውጭ።
ከአይምሮ በላይ ነው። በቃ በርሜል ቅዱስ ጊዮርጊስ ማለት ከአይምሮ በላይ ነው። ማንም ሰው መናገር አይችልም። በቃ እዛ ቦታ ላይ ሄዶ የሚመሰከረው ምስክርነት ስትሰሚ አንቺ ለራሱ ትወዛገቢያለሽ፣ ግራ ይገባሻል። ቀልድ ነው የሚመስልሽ።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው በዛሬ መሰናዶ የጋበዝኩላችሁ የመንፈሳዊ ጉዞዎችን አሰናጅ የሆኑትን ሁለት ወጣቶች ነው። እንግዲህ ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር በሚል ይታወቃሉ። በተለይ አሁን ላይ ወደ በርሜል ቅዱስ ጊዮርጊስ ጸበል ቦታ ላይ በስፋት በማህበራዊ ሚዲያ ምንሰማቸው የምንመለከታቸው እጅግ በጣም ብዙ ነገሮች አሉና ወደዛ ደግሞ ስፍራ እስካሁን ድረስ ከ50,000 በላይ ሰዎችን እንደወሰዱ ወይም ደግሞ መንፈሳዊ ጉዞዎችን እንዳደረጉ ሰምተናልና ስለዛም ስፍራ ስለ ስራቸው ቆይታ ልናደርግ ወደናል። እናንተ በያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት ጋብዛለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ፈቃደኛ ስለሆናችሁልኝ ከልብ አመሰግናለሁ። ተዋወቁልኝ።
እሺ፣ እኔ አላየ ወርቅ አገኘው እባላለሁ። የኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር ምክትል አስተባባሪ ነኝ።
እኔ ዘማሪ ዳዊት እባላለሁ። የኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር አስተባባሪና አገልጋይ ነኝ።
መልካም። መንፈሳዊ ዝማሬዎችን ትዘምራለህ። ታዲያ በአንዱ ዝማሬ ብንጀምርስ መልካም አይደል?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን ነው። ያው ዘማሪ ነኝ ስላልክ በዝማሬው በረከት እንድናገኝ ብዬ ነው ያስቀደምኩት። እንግዲህ ወደ ሸገር ኢንፎ ሚዲያ ዝግጅት ክፍል በእንግድነት ስጋብዛችሁ መልካም ፈቃዳችሁ ሆኖ ተገኝታችኋል። በጣም ነው የማመሰግነው። የበርሜል ቅዱስ ጊዮርጊስ እንደው በተለየ ተአምራቱም ይነገራል። በእርግጥ የእግዚአብሔር ተአምራት እጅግ ረቂቅና ጥልቅ ነው። ስለሱ ለመመርመር ሳይሆን ስለ ስፍራው እናንተ ወደዛ ጉዞ መንፈሳዊ ጉዞዎችን ስታሰናዱ ስላጋጠማችሁ ነገር ለመጨዋወት ነው። ከዚህ ቀደም በአርቲስት ሊያት አማካኝነት እንግዳ አድርገን በጋበዝናት ጊዜ ባለቤቷ ወደዛ ስፍራ ሄዶ የተገለጠለትን ነገርና ከጭፈራ ቤት ወደ ሬስቶራንት እንዴት እንደቀየሩት ገልጻ ነበርና ብዙዎች ያስታውሱታል።
ባለቤቴ እንደ አጋጣሚ በርሜል ጊዮርጊስ ቤተክርስቲያን ሄደና እዛ ጸበል በሚጠመቅበት ሰዓት ጸበሉ ይሰውራል። ለ3 ደቂቃ ወይ ብቻ ለተወሰነች ደቂቃ ጸበሉ ይሰውርሻል እና ሲሰውርሽ እንደ ኃጢአትሽ ገሀነም የሚገባው ሰው ገሀነም ከቶ ነው የሚያሳየው፣ ገነት የሚገባውን ገነት ከቶ ያሳያል። እና እሱ ደግሞ በስራው ምክንያት ገሀነም ከቶ ነበር ያሳየው ማለት ነው። እና በጣም ከባድ ነበረ። በጣም በቃ ማለት ከኔ በላይ feeling ኡን እሱ ቢያወራልሽ ደስ ይለኝ ነበር። እና በጣም ከባድ ነበረ ሲያወራልኝ ስሜቱ ማለት ነው። እና ይሄ ምሳሌ I mean take off ውስጥ ሆኜ አለ፣ ልክ ገሀነም በሚከተው ሰዓት ብር ይበተናል፣ ይበተናል፣ ይበተናል አለ፣ ክለብ ውስጥ ማለት ነው። ቤቱ ሙሉ ነው እና ብር ይበተናል፣ ይበተናል። እኛ ላይ ግን እሳት ይዘንብብን ነበረ። አስበሽዋል ምን ያክል በቃ ከእግዚአብሔር ጋር ማለት እግዚአብሔር ዞሮ ዞሮ እየቀጣን ነው፣ እሳት ነው እያዘነበብን የነበረው። እና ሞቼ ቢሆን ኖሮ ገሀነም ነበር ማለት ነው የምገባው ብሎ በጣም በቃ ስራውን የዛኑ ቀን ነው መተው አለብኝ ብሎ የወሰነው ማለት ነው። ከዛ አብሮት የሄዱት ጓደኞቹ ይመለሳሉ። በሶስተኛው ቀን በ7 ቀን እየሄዱ ይመለሳሉ ማለት ነው። እሱ አልመለስም አለ እና እዚሁ እግዚአብሔር ይቅር ብዬሃለሁ፣ ይቅር ብዬሃለሁ እስከሚለኝ ድረስ አልመለስም ብሎ 2 ወር ነው የቆየው። እና ወር ከምናምን ከቆየ በኋላ ግን በጣም የበረከት ስራ ይሰራ ነበረ። ቤተክርስቲያን እዛው እያገለገለ ነበረ። ወር ከምናምን ከቆየ በኋላ እንደ አዲስ እንደተወለደ ሕፃን ልጅ ነው እምምርህ፣ ለ7 ቀን ብቻ አገልግለኝና ሂድ ተባለ ማለት ነው። ከዛ እንደተባለው ለ7 ቀን አገልግሎት ሰማዕቱ ቅዱስ ጊዮርጊስ ነው ተገልጦለት እንደዛ ብሎ የነገረው እና ለ7 ቀን አገልግሎ መጣ ማለት ነው።
ከዛ በኋላ ዝግጅት ክፍላችን ላይ በጣም ብዙ የስልክ ጥሪዎች ወደዚህ መንፈሳዊ ስፍራ መሄድ እንፈልጋለን፣ የትና እንዴት ነው መሄድ የምንችለው ብለው በጣም ብዙ ሰዎች ይደውላሉ። አንድ ጊዜ እሷንም አግኝቻት በጣም ብዙ ሰው ወደ እሷ የሚደውለው በምን በኩል ልሂድ፣ እንዴት እናድርግ በሚል እንደሆነ የሚጠይቋት እንዳሉ ገልጻልኛለች። እና እናንተ ደግሞ የዛ ጉዞ አሰናጆች ናችሁ። እንደው በመጀመሪያ ቦታው የት ነው የሚገኘው? ማህበራዊ ሚዲያ ነው በጣም እንዲገን ያደረገው ወይስ የእውነት የተደረጉ ተአምራቶች እንደው ያልተነገሩም አለ ምትሉት አለ?
በመጀመሪያ ያው አንቺም አክብረሽ ስለጋበዝሽን ከልብ እናመሰግናለን። እንግዲህ አሸዋ ማዶ ታምረኛው ጸበል በርሜል ቅዱስ ጊዮርጊስ የሚገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምዕራብ ጎንደር ሀገረ ስብከት በቋራ ወረዳ በበርሜል ቀበሌ ስር ነው። ለሱዳን 40 ኪሎ ሜትር ሲቀረው ኢትዮጵያ ድንበር ላይ ነው የሚገኘው።
ቀበሌው ራሱ በርሜል ነው የሚባለው?
በርሜል ነው። አሁን በዚሁ አጋጣሚ ያው ብዙዎች የሚዲያሽ ተከታታዮች እንዲረዱ የምፈልገው በርሜል የሚባለው ጸበሉ አፍ ላይ የተቀመጠው በርሜል ሳይሆን ቀበሌው ነው። ድሮም ጸበሉ ከመውጣቱ በፊት በርሜል ቀበሌ ነው የሚባለው አካባቢው እና በርሜል ቀበሌ ላይ ለሱዳን 40 ኪሎ ሜትር ሲቀረው ድንበር ላይ ነው የሚገኘው። ከ1999፣ ከ1997፣ ከ2001 ዓመተ ምህረት አካባቢ ከተለያየ ቦታ በአማራ ክልል ከየብሔር ብሔረሰቡ ማለትም ከወረዳ፣ ከዞን፣ ከቀበሌ ከተለያዩ ቦታ የተውጣጡ ገበሬዎችን ወደ ቦታው መንግስት በሰፈራ ፕሮግራም ወስዶ አስፍሮ ነበረ እና 2007 ዓመተ ምህረት ላይ ያው እነዚህ ከ1999 97 ዓመተ ምህረት ጀምሮ የነበሩ እዛ አካባቢ የነበሩ ነዋሪዎች ውሃ በማጣት ይቸገሩ ነበር ለከብቶችም ለሰዎችም። እና ያው ለዞኑ ለክልሉ መንግስት ባቀረቡት ጥያቄ መሰረት መንግስት አራት የተለያዩ ቀበሌዎች አሉ እዛ አካባቢ ላይ፣ ጉምዝ ውሃ የሚባል ቀበሌ፣ ምርት ደለጎ የሚባል ቀበሌ፣ በርሜል የሚባል ቀበሌ፣ አራት የተለያዩ ቀበሌዎች አሉ። እነዛን ይመግባል ብሎ ከርሰ ምድር ውሃ ያው የውሃ ምርምር ባለሙያዎችንና ማሽን በቀጥታ የክልሉ መንግስት ወደ ቦታው ልኮ በጥናት እዚህ ቦታ ላይ ቢቆፈር 150 ሜትር ርቀት ላይ፣ 150 ሜትር ጥልቀት ላይ አራቱንም ቀበሌዎች የሚመግብ ከርሰ ምድር ውሃ ይገኛል ብለው ባለሙያዎች ጥናታቸውን አረጋገጡ። ቁፋሮ ተጀመረ። ያው ከተቆፈረ በኋላ ሚያዝያ 23 ቀን 2007 ዓ.ም ሲፈልቅ ሲወጣ የውሃ ይዘት አልነበረውም። ማለት ወደ ሰማይ ነው የሚወጣው። ምናልባት በቪዲዮ አይተሽው ከሆነ ወደ ሰማይ ነው እየፈላ የሚወጣው። በዛን ጊዜ ሲቆፈር እንግዲህ አባቶች እንደነገሩን የቅርብ ጊዜ ታሪክ ነው። 2007 ዓ.ም ነው የወጣው።
10 ዓመት ማለት ነው አይደለ? አሁን ሚያዝያ ሲመጣ
የቅርብ ጊዜ ታሪክ ነው። እዛ ቦታ ላይ ያሉ ልጆችም አዋቂዎችም በህይወት ያሉ ብዙዎች ናቸው። ስለዚህ ተቆፍሮ ሲወጣ ወደ ሰማይ ነው የሚወጣው። የሚቆፍረውንም ማሽን አልብሶት አካባቢው ላይ የነበረውንም የተለያዩ ልማቶች ነበሩ። ሙዝ፣ አቮካዶ፣ ፓፓያ የተለያዩ ልማቶች ነበሩ። በቃ ከውሃው ብዛት የተነሳ ያው የዛ ጊዜ ውሃ ነው። አሁን አላማቸውም ለውሃ ስለነበር ቁፋሮ ማለት ነው። እና አካባቢው ላይ የነበረውን ልማት በሙሉ ነው ያደረቀው። በሙሉ እንደ ኬሚካል ሆኖ በሙሉ ነው ያደረቀው። እና ከዛ በኋላ ያው ጉድ ሲባል ጉድ ሲባል እንደውም አባቶች እንደሚናገሩት ብዙ ጊዜ እርሻ ቁፋሮ ውለው ማታ ይሄንን በቃ ይሄንን ታምር ለማየት እዛ እስከ ምሽት ድረስ እየጠበቁ እንደሚያመሹ።
ሲያጠፋ ለማየት ነው ወይስ ወደ ላይ?
ወደ ላይ ሲወጣ በቃ አወጣጡ አይደለም እዛ ገጠር አካባቢ ላለ ሰው በተለያዩ ሀገራቶች ላይ ሄዶ በእንደዚህ አይነት ጉብኝት እንኳ አሁን እንግዲህ ከተማ ላይ በፋውንቴንም በምንም ሲፈስ እናያለን አይደል? ለገጠር ደግሞ የተለየ ነገር
የውሃ እንቅስቃሴ ወይም ዳንስ እየተባለ በጣም ብዙ እንትን።
አዎ፣ እና በጣም በሚገርም ሁኔታ እዛ ቦታ ላይ እየተሰበሰቡ ያዩ ነበረ። በወቅቱ ግን ያው መንግስት ይሄንን ጥናት ምርምር እስከሚያደርግ ድረስ አካባቢው ተከልሎ ታጥሮ ማሽኑም እዛው ባለበት ሆኖ ሰውም እንዳይጠቀመው ተደርጎ ታጥሮ ነበር የነበረው።
ለምን አጠፋ ወይም አወደመ የሚለው ማለት ነው።
ያም የግለሰቦች ጥያቄ አለ። እንደገና ደግሞ መንግስት በእንደዛ አይነት ሁኔታ እንዴት ሊወጣ ቻለ? የመጠጣትም ጣሙም አሁን ጸበሉን ራሱ አሁን ስጠጪው ከሌላ ነገር ከውሃም ከምንም ጣሙ ይለያል በቃ። እና ይሄ ደግሞ ሰዎችም እንዳይጠጡት ከብቶችም እንዳይጠጡት በማጠር መንግስት የራሱን ጥናት አካሂዷል። የጎንደር ዩኒቨርሲቲ በደንብ እስከ መጨረሻው ድረስ ጥናት አካሂደዋል። እስከ ቦታው ድረስ በመሄድ ከዛም ቀርተው በማምጣት ከአንድ ዓመት በኋላ ነው ለማንኛውም ሰው ክፍት እንዲሆን የተደረገው። ማሽኑም የተነሳው እንደውም እንድፈነው የሚል ጥያቄም ነበረ። ያንን የአካባቢው ማህበረሰብ እንዲደፈን አልፈለጉም። ከዛ በኋላ ያው ወደ ሌላ ጋ ነው ለውሃ የሚሆን ለውሃ ሊጠቅማቸው የሚችለውን ውሃ መፈለግ የጀመሩት ማለት ነው። እና ወደ ጸበልነት የተቀየረው ከ2008 ዓመተ ምህረት በኋላ ነው። ያም ወደ ጸበልነት የተቀየረበት ምክንያት ምንድን ነው? አካባቢው ላይ ጉምዞች አሉ። ከተለያየ ቦታ የተውጣጣ ማህበረሰብ ነው የሚኖርበት። ድንበር እንደመሆኑ ከጉምዝም አቃራቢ ስለሆነ ጉምዞች አሉ። አሁንም ስትሄጂ እዛ አካባቢ የሚኖሩ ተደባልቀው የሚኖሩ አሉ። እና እነሱ እምነት የላቸውም። ነገር ግን እንደ ውሃ እየቀዱ ይጠቀሙት ነበረ። ለምግብ መስሪያ፣ ለከብቶች፣ ለራሳቸውም ይታጠቡበት ነበረ። ሲወጣ እየጠበቁ በጣም ብዙ ሰው እንደሚታጠብበት ዛሬም ያሉ አባቶች ይናገራሉ። እና ሲታጠቡበት ቁስል ያለባቸው ለምጽ ያለባቸው ሰዎች ከቁስላቸው ይፈወሱበታል፣ ጸበል ከመሆኑ በፊት ማለት ነው። ሲጠጡት ደግሞ ከሆዳቸው የተለያየ ደዌ የተለያዩ ነፍሳት ሳይቀር ይወጣላቸው ነበር። እንደውም ወደ ጸበል ተቀይሮ የቅዱስ ጊዮርጊስ ቤተክርስቲያን እዛው አለ። በ200 ሜትር ርቀት ላይ የቅዱስ ጊዮርጊስ ቤተክርስቲያን ነው ያለው። እና ወደ ጸበሉ ተባርኮ ወደ ቤተክርስቲያኑ ይዞታ መካተት አለበት ሲባል በጣም ከፍተኛ የሆነ ክርክር ነበረ። የሌላ እምነት ተከታይ የሆኑት ማህበረሰቦች ይሄ መንግስት ያፈለቀው መድኃኒት ነው፣ እናንተም አላመጣችሁትም፣ እኛም አላመጣ ነው፣ መንግስት ቆፍሮ የሰጠን መድኃኒት ነው፣ እኛ እየዳንበት ስለሆነ ለአንድ እምነት ተከታይ ብቻ መወሰን የለበትም፣ ለሁላችንም ነው መሆን ያለበት በሚል ብዙ ክርክሮች ነበሩ። ቀርተው ሲወስዱት ቤታቸው እንደውም እንደ ጋዝ ተቀጣጥሎ ነዶ ቤታቸው ሁላ ተቃጥሎባቸዋል። እዛው አካባቢ ላይ ያሉ ሰዎች የእውነት ሲያቦኩበት ሊጥ ኩፍ አያደርግም፣ ለመጠጥም አይሆንም፣ ለምግብ መስሪያም አይሆንም። እንደውም እዛ በመኪና በትራክተር ነው አካባቢው ላይ የሚጠቀሙት።
በትራክተር ሁላ በሮቶ ቀርተው ጭነው ሲንቀሳቀሱ ትራክተር ተበላሽቶ ምንም አልንቀሳቀስ ብሎ መካኒክ ቢመጣ የተበላሸበት ቦታ ጠፍቶ እንደገና ሮቶውን አውርዶ ሲያራግፉት ትራክተሩ ቀጥታ ተነስቶ እንደሄደ በአካል ያሉ አባቶች ይናገራሉ እስካሁን ድረስ።
አሁን ብዙ ጊዜ በአፈ ታሪክ እንዲህ ነበር ተብሎ ሲነገር ነው እንደዚህ አይነት ነገር የምንሰማው።
አይደለም
አሁን ይሄ ግን ከ8 ከ9 ዓመት በፊት የሆነ ነገር ነው የምትነግሩኝ።
ይሄ የቅርብ ጊዜ ታሪክ ነው። አሁን አንቺ ብትሄጅም እዛ ቦታ ያለውን ነገር ለሰው ማስረዳት አትችይም። የምታዩ ነገር ሲቀጥል የጸበሉ አፈላለቅ 30 ደቂቃ ቆይቶ ነው የሚመጣው። ሲመጣ የሰማዕቱ የቅዱስ ጊዮርጊስ እንግዲህ ያው ሰማዕቱ ቅዱስ ጊዮርጊስን ከፈረስ ጋር ስለምናያይዘው ፈረሰኛ ሰማዕት ስለሆነ ልክ ተቀምጠሽ ጸበሉን እየጠበቅሽ ባለሽበት ሰዓት የፈረስ ኮቴ ነው የሚሰማው። መጀመሪያ የፈረስ ኮቴ ልክ እንደ ነጋሪት እንደ መለከት ድምፅ እየተንጓጓ እየተንጓጓ እንደ የፈረስ ኮቴ ልክ እንደሚጋልብ ፈረስ እየተንኳኳ ነው የሚመጣው። ከዛ በኋላ ልክ ጸበሉ መፍሰስ ከጀመረ በኋላ ደግሞ የራሱ ሽታ አለው። የሚሸተው ሽታ ለሁሉም ሰው የተለያየ ነው። አንዳንዱ እጣን እጣን ሸተተኝ የሚል አለ፣ ዘቢብ ዘቢብ ሸተተኝ የሚል አለ። ሌላ ደግሞ ከረፋኝም የሚሉ ሰዎች አሉ። እንግዲህ እኛ ብዙ ሰዎችን ከማጓጓዛችን የተነሳ ጉዞ የጀመርነው 2015 ጥቅምት 17 ቀን ነው። ያለማቋረጥ እስካሁን እስከ 2017 ለ2 ዓመት ጉዞ እያካሄድን ነው። ስለዚህ ጉዞ በሳምንትም በ15 ቀንም በወርም በ20 ቀንም በሳምንት ሁለት ጊዜም የነበረበት ጊዜ ነበረ። ከፍተኛ የሰው ቁጥር ነው በጉዞ የሚሄደው። በአንድ ጉዞ እስከ 15 ባስ የሄደበት ጊዜ አለ፣ 850 ሰው ድረስ። ስለዚህ ከ50 ሺህ በላይ ነው፣ እስከ 100 ሺህ የሚደርስ የሰው ቁጥር ያለው ህዝብ ነው። እንደገና ደግሞ በግል የሚሄዱ ሰዎች እኛ ለቦታው መረጃ ቅርብ ስለሆንን መረጃ ይጠይቁናል። መንገድ ከየት በየትን ከኛ ፕሮግራም ጋር ፕሮግራማቸው የማይገጥምላቸው ሰዎች ከውጭም የሚመጡ ከሀገር ውስጥም የሚጓዙ ወደ ቦታው ለመሄድ ሲፈልጉ መረጃ ይጠይቁናል። እና በጣም ብዙ ሰው ስለሆነ የሚሄደው ወደ ቦታው ሁሉም ሰው ይሄን ሽታውን እንትን ሲል ስጠይቂያቸው ለአንዱ የሚሸተው ሌላ ነው፣ ለአንዱ የሚሸተው ሌላ ነው። ሁሉም ሰው ደግሞ የተለያየ ነገርም ነው የሚያየው። እና ጸበሉ የሚፈልቀው ወደ ላይ የሚወጣው በ30 ደቂቃ ልዩነት ነው። በአንድ ዙር ሴቶች ይጠመቃሉ። እነሱ ልክ ወጥተው ልብሳቸውን ለብሰው ከወጡ በኋላ እንደገና ደግሞ ሁለተኛው ዙር እስከሚመጣ ድረስ ወንዶች አውልቀው ልብስ ቀይረው በመጠመቂያ መጠመቂያ ቁምጣ አለ። ቁምጣ ተለብሶ ነው የሚጠመቀው። ቁጭ ብለው ይታሰራሉ። እጅና እግርሽን እንደዚህ ታስረሽ ነው የምትጠመቂው። የሚታሰርበት ምክንያት ምንድን ነው? ጸበሉን ስትጠመቂ ራስሽን አታውቂም። ሽታው እንደመጣ ገናው ሽታው እንደሸተተሽ ጸበሉ ሲመጣ ትሰወሪያለሽ። አንቺ በቃ ስጋሽ እዛ ጋር ግዑዝ የሆነውና ግዙፍ የሆነው ስጋሽ ወርቆ ይቀራል እንጂ ነፍስሽ ከአንቺ ጋር አትኖርም። ያ በራሱ ደግሞ ለማስረዳት ከባድ ነው ላልሄደ ሰው ማለት ነው። እና ከዛ በኋላ ታስረው ይቀመጣሉ። አስተባባሪዎች አሉ፣ አሳሪና ፈቺዎች፣ ሰው እንዳይጋጭ እርስ በርስ እንዳይጋጭ ወይም ደግሞ ጸበሉ ከወጣ በኋላ በጣም ከፍተኛ የሆነ power ስላለው እየወጣ እዛው ሰው የተቀመጠበት አካባቢ እንደዚህ የተከበበ እንደ ጆሮ የተሰራ ነገር አለ። እዛ ላይ ስለሚሞላ ሰው በጆሮ በአፍንጫው በአፉም ቢሆን ያ ጸበሉ እንዳይገባበት የሚቆጣጠሩ አስጠማቂዎች አሉ፣ አሳሪና ፈቺዎች። ከዛ በኋላ ጸበሉ የ2 ደቂቃ ቆይታ ነው የሚቆየው ከወጣ በኋላ ውጭ ሆኖ ለሚያየው ሰው ማለት ነው። በጸበሉ ላይ ግን የሚኖርሽ ቆይታ አንቺ ከሰው እድሜ በላይ ነው። በቃ የት ሄደሽ እንደመጣሽ ከጸበሉ ስትወጪ ጭንቅላትሽ ይሄ ሙሉ ባዶ ነው የሚሆነው። እንደገና ሁሉም ሰው ከጸበሉ ሲወጣ እያለቀሰ ሲወጣ ነው የምታዩ። ሁሉም ሰው በቃ ውጭ ያለ ሰው ምን ሆነው ነው የሚያለቅሱት ብሎ ጥያቄ እስከሚጠይቅ ድረስ ሁሉም ሰው ሲወጣ እያለቀሰ ነው የሚወጣው። ከዛ በኋላ ልክ እንደ ሌላ search እያደረግሽ ነው እዛ መሆንሽን ራሱ አታስታውሽም። ለብሰሽ ከወጣሽ በኋላ እንዴት እንደመጣሽ የት እንዳለሽ በራሱ ጥያቄ ነው የሚሆንብሽ። ሲፈቱሽ ራሱ አሳሪና ፈቺዎች ሲፈቱሽ በቃ እንደታሰርሽ ቆይተሽ ተረጋግተሽ ማንነትሽን ካወቅሽ በኋላ የት እንዳለሽ ከተናገርሽ በኋላ ስመ ክርስትናሽን ጠይቀው ከነገርሻቸው በኋላ ነው አሳሪና ፈቺዎች ራሱ ፈተው የሚለቁሽ።
በጣም ለየት ያለ ነው።
በጣም።
እንግዲህ ምናልባት ይሄንን ሄደው ተጸብለው የመጡ ሰዎች፣ እዛ ቦታ ላይ ከሰው ጋር ሄደው ያዩ ሰዎች የበለጠ ሊነግሩን ይችላሉ። እኔ አሁን እዚህ ሆኜ ስሰማ ምድር ላይ ያለም አይመስልም። ብዙ ሰዎች ይሄንን ይነግራሉ።
በጣም ከባድ ነው። አዎ፣ በተለያዩ ሚዲያዎች ለምሳሌ አሁን የኛ ሚዲያ ኤልሻዳይ ኦርቶዶክሳዊ ሚዲያ፣ ዶርቃ ሚዲያ ይሄ ነው በቃ ሙሉ content ኣችን። ከ300 አሁን በኤልሻዳይ ኦርቶዶክሳዊ ሚዲያ ከ350 ሰው በላይ ይሄ ምስክርነት ብቻ አለ። ቦታው ላይ እዛው በአካል አግኝተን interview ያደረግናቸው፣ እንዲሁም ደግሞ ሲመጡ አዲስ አበባ ላይ ምስክርነት መስጠት እንፈልጋለን እያሉ እየደወሉ ፕሮግራም እያስያዙ እኛ ጋር እየመጡ የሚመሰክሩ፣ ምናልባት የሚነገረው ሰዎች የሚናገሩት ነገር ሰምቶ ለማመን ከአቅም በላይ ስለሆነ ብዙ ጊዜ ጥያቄ ይነሳል። እየቆራረጡ ቲክቶክ ላይ የሚለቁበት ጊዜ አለ። ይሄ እንዴት ሊሆን ይችላል የሚሉበት ጊዜ አለ። በሌላ ቤተ እምነትም ያሉ ሰዎች በጀኔሬተር ነው የሚወጣው የሚሉ ሰዎች አሉ። በፓምፕ ነው የሚሰራው የሚሉ ሰዎች አሉ። Even ይሄ ማሰሪያ ገመዱ ላይ ተደግሞበት ነው የሚሉ ሰዎች አሉ። ያ ሁላ ያው ለብዙ ሰዎች ውዝግብ ነው። አብዛኞቹ ሰዎች ግን በቃ የሚድነው ሰው እየበዛ ሲሄድ እዛ በዊቸር ሄደው እኛ አሁን አዝለን ወስደን ያስጠመቅናቸው ሰዎች ማየት የማይችሉ ሰዎች አይናቸው የበራላቸው ሰዎች አሉ። Interview ያደረግናቸው ቦታው ላይ 10 ዓመት ባልጋ ተኝታ የነበረች ሴትዮ ከኛ ጋር ባልጋ ተጭና ሄዳ ጸበሉ ውስጥ ቆማ አልጋዋን አስተባባሪዎች ተሸክመው ያወጡበት ጊዜ አለ። ይሄ በአካል ያየነው ነገር ነው። ሰዎቹም በህይወት ያሉ ሰዎች ቀርበው መመስከር መናገር የሚችሉ ሰዎች፣ ከዛ በኋላ ድህነቱ እየበዛ ሲሄድ አሁን ላይ ይሄ እስከዛሬ የነበረው ተግዳሮት ቆሟል። ሁሉም ሰው ወደዛ ቦታ በምን አይነት መንገድ ሄጄ መዳን አለብኝ፣ በምን አይነት አጋጣሚ ሄጄ ገንዘብ የሌለው ማን አግዞኝ ብደርስ፣ ገንዘብ ያለውም ደግሞ ሰማዕቱ ቅዱስ ጊዮርጊስ ፈቅደህ ለደጅህ ብታበቃኝ እያለ በጣም አሁን እኛ comment ላይ ስለምናያቸው የሚማጸን ሰው ነው ያለው እንጂ እንደዚህ አይነቱ ተግዳሮት አሁን ሙሉ በሙሉ ቆሟል ማለት ይቻላል። በተለይ በዘንድሮ በ2017 በጣም ከፍተኛ የሆነ ሰው ነው የሚሄደው በተለያዩ የጉዞ ማህበራቶች። ስለዚህ አሁን ላይ ያለው ተግዳሮት ሙሉ በሙሉ ቀንሷል። በቃ የለም ሰው ወደዛ ቦታ ሄዶ ለመጠመቅ even እኛ እዚህ አዲስ አበባ እያመጣን ጸበል እየሰጠናቸው ውጭ ሀገር በግማሽ በግማሽ ሌትር ሃይላንድ እየላክንላቸው ለቤተሰብ እየሰጠንላቸው በጸበሉ እየዳኑ የሚመሰክሩት በጣም ብዙዎች ናቸው። በቀጥታ ስርጭት አሁን እኛ የ live ፕሮግራም በምናዘጋጅበት ጊዜ ቀጥታ በዋትስአፕ፣ በቴሌግራም፣ በኢሞ እየደወሉ መስመር ላይ ይመሰክራሉ። ውጭ ሀገር ያሉ ሰዎች ከዚህ ሳይመቻቸው ቀርቶ አጫጭር ጊዜ ያላቸው ሰዎች እኛ ስቱዲዮ መጥተው ለመመስከር ጊዜ ሰዓት የሌላቸው ሰዎች ይሄዱና እኛ እንደዚህ አይነት ፕሮግራም አለን። ቀጥታ ደውለው የተደረገላቸውን ነገር ሰዎች ደውለው እንዲመሰክሩ የምናደርግበት ማለት ነው። እና በጣም ብዙ ሰዎች ናቸው የሚመሰክሩት። ያው እዛ ቦታ ላይ እንግዲህ እግዚአብሔር ሲፈቅድ አንቺም ደግሞ ትሄጂና ታየዋለሽ።
በጣም በእውነት እግዚአብሔር ሲፈቅድ ነው ሁሉም ነገር። በጣም ነው የሚገርመው። በትላልቅ ሚዲያዎች ምስክርነታቸውን ከሰጡት መካከል ኮሜዲያን ቤቲ ትመስለኛለች። ቤቲ ዋኖስ እንደው መጀመሪያ ስለዛ ቦታ የሰማ ነው ከእሷ ይመስለኛል። በትላልቅ ሚዲያ ሰይፉ በኢቢኤስ ላይ ቀርባ ከነበረባት ሱስ፣ አስቸጋሪ ህይወት እንዴት እንደወጣች እዛ ላይ ስትነግር ለየት ይላል። እንግዲህ ስሙም በርሜል ጊዮርጊስ ሲባል እኛም ጋር በተለያየ ምክንያት ህመም የገጠማቸው በተለያየ ችግር ውስጥ ያሉ በእንግድነት ሲቀርቡ አስተያየት መስጫው ላይ በርሜል ቅዱስ ጊዮርጊስ ቢሄዱ እንዲህ ቢሆኑ ብለው ሰዎች ምስክርነት ይሰጣሉ። ምን አይነት አስተያየቶች ይደርሷችኋል? መቼም አይነኬ ከምንላቸው ነገሮች መካከል እምነት አንዱ ነው። ማንም ሰው እምነቱ እንዲነካበት አይፈልግም። በእምነቱ ላይ ያለው አስተምሮትም ይሁን አረዳድ እንደየ ግለሰቡ የተለያየ ነው። ማንም ሰው እንዲነካበት አይፈልግም። ይሄ ነገር ሲሰራ በተለይ ደግሞ በማህበራዊ ሚዲያዎች የተለያዩ ምስክርነቶች ሲወጡ ተቆራርጦ social media ላይ ይለቀቃል ብላችሁኛል እና ምን የተለየ ነገር ገጥሟችኋል? ዳዊት፣ እስቲ ወደ አንተ ልምጣ።
መልካም፣ እንግዲህ ያው በጉዞ ላይ ረዥም ጊዜ ኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር almost አገልግሎቱን ከጀመርን ከ7 ዓመት በላይ ሆኖናል። ብዙ ቅዱሳን ገዳማትንም ሄደናል። ኢትዮጵያ ላይ እንግዲህ ቤተክርስቲያን ለድነት አዲስ አይደለችም። በየቦታው የተለያዩ ሰዎች ከተለያየ ነገር ይድናሉ፣ ይፈወሳሉ። ልክ እንደ እምነታቸው ይደረግላቸዋል። ብዙ ቅዱሳን ገዳማትም ሄደናል። አሁን ወደ ጥያቄ ሲሄድ ምንድን ነው ሌሎች ከህሊና በላይ የሚሆኑብን ጸበሎች አሉ። የወይን ጸበል አለ፣ መራራ ጸበል እንደነ ዶኒ አቦ አይነት መራራ ጠበሎች አሉ። ጠዋት ወጥተው ማታ ፀሐይ ስትጠልቅ የሚጠልቁ ጠበሎች አሉ። ብዙ ጠበሎችን አይተናል፣ ተጠምቀናል፣ ታምራቸውንም አይተናል። በርሜል ቅዱስ ጊዮርጊስ ከዚህ ይለያል። የሚሄደውም ሰው ከዚህ ይለያል። እንዴት ነው የምልሽ? በርሜል ቅዱስ ጊዮርጊስ ይሄ ከሕክምናው ጋር አንድ ሰው ታሞ ወደ ሐኪም ቤት ሲሄድ ኩላሊቱን ታሞ ኩላሊቱን dialysis ለማድረግ ወይም ትርፍ አንጀት ታሞ አንጀቱን በ surgery ትርፍ አንጀት ለማስወጣት anesthesia ወይም ማደንዘዣ ይወጋል። በርሜል ቅዱስ ጊዮርጊስም ከልዩ ልዩ ደዌ ታመው መጥተው ወደ ጠበሉ ሲገቡ፣ ለመጠመቅ ሲገቡ የመጀመሪያቸው ቅድም እንዳለው አላየ እጅና እግራቸውን ታስረው ሲገቡ የመጀመሪያው ነፍስ ከስጋ መለየት ነው፣ ወይም ደግሞ መሰወር ወይም ደግሞ ራስን አለማወቅ ነው። ራሳችንን በማናውቅበት በዛ የትንኑር ምንንሆን በማናውቅበት ውስጥ ግን ከተለያየ ደዌ ራሳችንን ነፍስ ከስጋ በመለየት በመሰወር ከተያዝንበት ደዌ ተፈውሰን እንነቃለን። ባዶ ማለት የነበርንበትን ዓለም፣ የነበርንበትን ችግር፣ ያሳለፍነውን ስቃይ፣ ያሳለፍነውን መከራ ለየተለያየ ሰው የተለያየ ነገር ተደርጎለት ይነቃል። ይህንን ነገር እኛም ሰዎች ያየነውን እንናገራለን፣ የሰማነውን እንመሰክራለን ነው። ከኛ የሆነ ነገር ምንም የለም። እኔ የተደረገልኝን ነገር ለመሲ ልክ face to face እንደማወራት፣ ለሆነ ወንድሜ እንደማወራው ሰዎች እዛ ቦታ ላይ ሄደው የተደረገላቸውን ነገር ይናገራሉ። እንግዲህ እኛ ራሱ በዚች በ3 ዓመት አሁን ከ2015 ጀምረን እስካሁን ድረስ ባየነው ብዙ ሰዎች እኔ ከህሊና በላይ፣ እኔ የሕክምና ባለሙያ ነኝ፣ ግን በሕክምናው unknown cause ተብሎ case ኡ የማይታወቅ አይድንም አበቃ የተባለ ሰው even if ሳምንት 15 ቀን ነው እንትን ተብሎ ከውጭ ቆርጦ አምኖ ይመጣል። እዛ ቦታ ላይ ግን ይድናል። ይህንን ነገር አለመናገር ማለት የእግዚአብሔርንም ስራ መደበቅ ነው ብዬ አስባለሁ። ሰው ሰው ያደረገለትን ነገር ይናገራል። አሁን አክስቴ እንዲህ አድርጋልኝ፣ አጎቴ እንዲህ አድርጎልኝ፣ እናቴ እንዲህ አድርጋልኝ ብለን እናገራለን። ብዙዎቻችን ግን እግዚአብሔር ያደረገልን ነገር አንናገርም። የሰማዕቱ የቅዱስ ጊዮርጊስን ተአምር ሰዎች የተናገሩ እኔ ድኜ እኔ የተናገርኩትን ነገር ሰምቶ ያ ሰው መጥቶ ደግሞ ይድናል። ተመሳሳይ ችግር ያለበትም ሰው ስለሚኖርና በርሜል ቅዱስ ጊዮርጊስ ላይ ይህንን ነገር እንትን ስናስተላልፍ ብዙ ሰዎች እንዴት ይላሉ? እንዴት ይሄ ይሆናል? ቅዱሳንን አየሁ በቃ ተሰውሬ ነፍሴ ከስጋ ተለይታ የመጀመሪያው እንዲህ እንዲህ ሆኜ እንዲህ አየሁ ሲሉ እኛ ያንን የዛን ሰው ሀሳብ ስናቀርብ እንዴት ይሆናል ይላሉ።
ያው በየትኛው መልካም ስራችን የሚል እኔም ጥያቄ አለኝ።
በየትኛው መልካም ስራ
በየትኛው መልካም ስራዬ እኔ እዛ ቦታ ላይ ሄጄ ቅዱሳንን መላእክትን አየሁ ብዬ ለማለት የትኛው መልካም ስራና ተግባሬ ወደዛ ያደርሰኛል የሚል የብዙዎች ጥያቄ
የብዙዎች ጥያቄ ይመጣብናል። የዚህ አይነት ጥያቄ በተለይ እንግዲህ የሰዎች ሀሳብ ነው። ያ ሰውዬ ከራሱ ፈጥሮ አይደለም። እዛ ቦታ ላይ ያየውን ነገር የተደረገለትን ነገር ይመሰክራል። ያ ሰው ይሄን አየሁ ብሎ ሲናገር ያየውን ነገር በግልጽ እዛ ቦታ ላይ እናስቀምጣለን። እኛ ደግሞ ሚዲያ ላይ እናወርዳለን። እና ምናልባት ብዙ ጊዜ ግን ስለ በርሜል ቅዱስ ጊዮርጊስ ስለ ጠበሉ ድንቅ ታምር ከማስረዳት የዛን ሰውዬ ክፍያ ሙሉ ከፍሎ መሄድ ይሻላል፣ ወስዶ እንዲህ ማድረግ ይሻላል። ማለት ያን በጣም ስለሚከብደን ነው።
ማስረዳት ስለሚከብዳችሁ
ያን ሰው ወስዶ እዛ ቦታ ላይ ቢገባ ይሻላል። በርሜል ጊዮርጊስ ኦርቶዶክስ ብቻ አይደለም የሚሄደው። አሁንም ከኛ ጋር ብዙ ሙስሊሞች ይሄዳሉ፣ ብዙ ሌሎች እምነት ተከታዮች even if ፓስተሮች ሳይቀር ሄደዋል፣ ሚዲያም ላይ ቀርበዋል። ያዩትን ነገር እዛ ቅዱስ ጊዮርጊስ ያደረገላቸውን ነገር ተናግረዋል። እና የምናገረው ወይም ደግሞ እዛ ቦታ ላይ እንትን ነው ሰዎች የተደረገላቸውን ነገር ነው። ግን አሁንም እንዴት ለሚል ሰው ደግሞ ይህ ነው። በተለይ ደግሞ ይሄ ለስምንተኛው ሺህ ትውልድ ይሄ ምልክትን የምንሻ ትውልድ ነው። በተለይ አሁን ላይ ያለ ነው ሁላችንም ምልክትን የምንሻ ትውልድ ነው። እኔ የስማን ማን ያውቃል ብጾም ባልጾም ብበላ ባልበላ ኃጢአት ብሰራ ባልሰራ ገነት ይኖር ሲኦል አይተኸዋል ለሚለው ሰው ያ ቦታ ምልክት ነው ብዬ አስባለሁ። እና እጅግ ከህሊና በላይ የሚሆን እንደዚህ በቃላት የማይነገር ነው። ያንንም እንትን በማለት በተለይ ብዙ ሰዎች ተጠቅመውበታል። ቦታው ላይ ሂደው ድነውበታል፣ ተፈውሰውበታል። የሰማዕቱ የቅዱስ ጊዮርጊስ ታሪክ በዓለም ላይ አሁን በዓለም ላይ መነጋገሪያ ነው። እንግዲህ ከ200 ከመቶ ምናምን ሀገራት በላይ እየመጡ ነው ያሉት። በተለይ 80 90% የሚሆኑ የውጭ ሰዎች ናቸው የሚሄዱት ከውጭ የሰማዕቱን የቅዱስ ጊዮርጊስን ታምር እንደዚህ በሚዲያ እያዩ እኛም ደግሞ እንድናገለግል ያደረገን ነገር ሁላችንም ተደርጎልን ነው። ሁላችንም እዛ ቅዱስ ጊዮርጊስ ላይ መጀመሪያ ስንሄድ እኛም ልክ የማህበራትን አባላት ነው ይዘን ሄድን። የመጀመሪያው ጉዟችን ላይ ሄደን በተራ በስርዓት ተጠምቀን ሁላችንም የሰማዕቱ የቅዱስ ጊዮርጊስን ድንቅ ተአምር አይተን ነው ለሰዎች ማስረዳት የጀመርነው። ከተናገርነውም በላይ ደግሞ አሁን ሰማዕቱ ቅዱስ ጊዮርጊስ ስለሚያደርግልን እስከ መጨረሻ እንግዲህ እያገለገልን እንገኛለን። ብዙ ሀሳቦች ይመጣሉ በሚዲያ።
በተለያየ ሚዲያ ላይ በተለይ ደግሞ ሃይማኖታዊ ሚዲያ ሳይሆን ሌሎች ሚዲያዎች ላይ እንዲህ አይነት ነገር ሲነገሩ ሰው ጋር ተደራሽነታቸው እጅግ በጣም ብዙ ነው እና በተለይ የኪነ ጥበብ ባለሙያዎች ከእንዲህ አይነት ቦታ ድህነትን አገኘን ሲሉ ከፍተኛ ትኩረትን ይስባል። በአዲስ አበባ ቦሌ አራብሳ አካባቢ የምትገኘው ቃጥላ ማርያም አርቲስት ተስፎ ብርሃኔ ወጥቶ ምስክርነት ከሰጠ በኋላ ከፍተኛ የሕዝብ ቁጥር ያለው ወደዛ ቦታ ላይ ሄዷል። እናንተ ደግሞ በየጊዜው በምታደርጉት ያልተነገረ በተለይ የሚባል የኪነ ጥበብ ባለሙያ ይሁን ወይም ደግሞ ሌላ ታዋቂ የሚባል ሰው ባይሆንም ብዙ ተደረገለት፣ በቃ ድንቅ ተአምር ነው የምትሉት ብዙ ያጋጥማቸዋል ብዬ አስባለሁ። መቼም ከ50,000 ሰው በላይ ስትወስዱ ምን የተለየ ብላችሁ የምትነግሩኝ ነገር አለ?
ብዙ ነው። አሁን እንደዚህ ተነግሮ የሚያልቅ አይደለም። ግን አሁን በዋናነት ለምሳሌ አርቲስት ሂሩት ኪሮስ ከኛ ጋር ሄዳለች። እኛ ሚዲያ ላይ ምስክርነት ሰጥታለች። አርቲስት ካሌብም ሄዷል ቦታው ላይ፣ ምስክርነትም በተለያዩ ሚዲያዎች በእኛ ሚዲያም ጭምር ሰጥቷል። አርቲስት ማተቤም ሄደዋል። ትልቁ ሰውዬ እሳቸውም እንደዚሁ በእኛ ሚዲያ ላይ ምስክርነት ሰጥተዋል። ቤቲ ዋኖስ እንደዚሁ ሌሎች እኔ አሁን በስም ያልያዝኳቸው ብዙ አርቲስቶች እነ ንብረት ገላው ከዛ ቦታው ላይ ሄዶ ረጅም ሰዓት፣ እነ ዘማሪ ልዑል ሰገድ፣ በጣም ብዙ ሰዎች እሱ ጋርም እየሄዱ ይመሰክራሉ። ልዑሌም እዛ ቦታ ላይ ሄዶ ረጅም ጊዜ ተጠምቆ ነው የመጣው። ሌሎች ሌሎች እንደዚህ በእምነቱም በተለያየ ሙያቸው የሚታወቁ ተዋናይ የሚሆኑ የፊልም ባለሙያ የሆኑ በአርቲስት ስራቸው የምናውቃቸው ብዙ ታዋቂ ሰዎች ቦታው ላይ ሄደዋል። እዛ ቦታ ላይ ሄደው ደግሞ ሁሉም ሰው እንግዲህ ቤቲ ዋኖስ ምንም ኮሜዲያን ብሆን በእምነቴ አልቀልድም፣ ሁሉም ሰው ሄዶ ማየት አለበት ብላ ነው ምስክርነቱን የሰጠችው። እና በጣም ብዙ ነገር ነው እዛ ቦታ ላይ የሚደረገው። ሰው የተደረገለትን ነገር 0.5% ተናግሮ መግለጽ አይችልም። ለምሳሌ እኔ ትንሹን ነገር ብነግርሽ የኔ ልጅ ቪዲዮ ሰርቼ መቶ ምናምን ሺህ view ታይቷል። የኔ ልጅ ምስክርነት አይተው ከኔ ልጅ ጋር ተመሳሳይ case ያለባቸው ሰዎች ከውጭ ሀገር ከሀገር ውስጥ እየደወሉ እኔን እያገኙ ልጄን ሁላ እያገኙ ታማሚ ልጆቻቸውን ወደ በርሜል ጊዮርጊስ ይዘው ሄደው ተፈውሰውላቸዋል። የኔ ልጅ ለምሳሌ 1 ዓመት ከ6 ወር ያክል መቆምም አይችልም፣ መዳህም አይችልም። ወንድማችን ዘማሪ ዳዊት የጤና ባለሙያ ነው። በጣም ብዙ ቦታ ውዳሴ diagnose አሰርተንለት ከአንገት በላይ CT scan ተሰርቶለት ዘውዲቱ፣ ምኒልክ፣ ICMC እነዚህ የሕክምና ማስረጃዎች ሁሉ አሉኝ። እኔ ካርድ ያወጣሁባቸው ክፍያ የከፈልኩባቸው። ልጁ መጨረሻ ላይ የአጥንት መቀጨጭ ተብሎ Plumplate ነበረ የታዘዘለት። ከጤና ጣቢያ አካባቢያችን ላይ ላለ ጤና ጣቢያ ተጽፎልን በሰባት በሰባት ቀን የሚቀየር በቀን 2 ፍሬ በ7 ቀን 14 ፍሬ እንዲመገብ ታዞ የበላውንም ያልበላውንም ለ checkup ይዛችሁ ነው እየተባለ 4 ወር ተጠቅሟል። በሚገርምና በሚደንቅ ሁኔታ ምንም አይነት ለውጥ አልነበረውም። እኔ በርሜል ቅዱስ ጊዮርጊስ የመጀመሪያ ጉዞ የማህበሩ አባላቶች ተሰብስበን ከየግላችን ከፍለን አንድ መኪና ኮንትራት ይዘን እንሄድ ነው። እዛ ቦታ ላይ በሶስተኛው ቀን ስጠመቅ የሰማዕቱ የቅዱስ ጊዮርጊስ ዕለት ነበረ፣ ጥቅምት 23 2015። እኔ እዛ ቦታው ላይ ጸበሉ ላይ ሆኜ ቅዱስ ጊዮርጊስን ቤቴ ነው ያየሁት። ከዛ ቦታው ላይ ሆኜ ቅዱስ ጊዮርጊስ ቤቴ ያለውን ችግር ፈትቼዋለሁ፣ ከዚህ በኋላ ስትሄድ ትመሰክራለህ፣ ለዓለም ታምሬን ታስተዋውቃለህ እያለ ይነግረኝ ነበር። ልጁ በዛኑ ዕለት እኔ ጸበሉ ውስጥ ሆኜ ልጁ ቤት ቆሞ ሄዷል፣ ተነስቶ ሄዷል። ልጁን እኔ ከዛ ያሉ አባቶችም ምስክሮች ናቸው። ይህንን ሚዲያም የሚመለከቱ በዛ አጋጣሚ የነበሩ ሰዎች comment ላይ ልታይ ትችያለሽ። ልጁን በሳምንቱ በሚቀጥለው ጉዟችን ከእናቱ ነጥየው አዝየው ሄጄ ነው ያስጠመቅኩት እዛ ቦታ ላይ። ልጁ ራሱ እዛ ቦታ ላይ ሲደርስ ልብሱን አውልቄ፣ ለህፃናት ደግሞ ሲጠመቁ ጸበሉ ዝቅ ብሎ ነው የሚወጣው። እንደ አዋቂ እንደዚህ ወደ ላይ አይወጣም። በጣም የሚያስገርመው ማን ቀነሰው እንዲት ሆኖ እንደዚህ ሊወጣ ቻለ ብለሽ ራሱ ላንቺም እዛ ቦታው ላይ ሆነሽ ራሱ ለምታየው ነገር ጥያቄ የሚሆንብሽ ያሰራሩ ድንቅ ጥበቡ ነው። በቃ ህፃናቶች በሚጠመቁበት ሰዓት ጸበሉ በቃ ሶስት ጊዜ ሶስት ጊዜ ነው ጸበሉ የሚወጣው።
እንደዚህ አንዴ ይወጣል መልሶ ይገባል፣ ይወጣል መልሶ ይገባል። በአንድነት በሶስትነት የሚታይ የስላሴ ሚስጥር ነው ነው የሚሉት አባቶች። እና ልክ ሶስት ጊዜ ቡፍ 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 ብሎ አጥምቋቸው ይገባል ህፃናቶች ሲጠመቁ። እና ይሄ ልጅ እኔ ይዤው በሄድኩ ጊዜ አውልቄ ላስጠማቂው ልሰጠው ስል በቃ በጣም እጄ ላይ ሆኖ አለቀሰ። በጣም እጄ ላይ ሆኖ አለቀሰ። ጊንጥ ወይም ደግሞ ትንኳሽ ምናምን በልቶት ይሆናል ልይለት ሲሉኝ ልጁን ከእጄ አውርጄ ስለቀው ቅዱስ ጊዮርጊስ ስዕል ጋር ሄዶ ነው ሶስት ጊዜ የሰገደው። ልጁ አሁን የ3 ዓመት ከ8 ወር ነው። በጣም በሚገርም ሁኔታ የዛው ጊዜ ጸበል ከተጠመቀ በኋላ አይምሮ ተከፍቶለት አመለካከቱ፣ አስተሳሰቡ አሁን አቡነ ጎርጎርዮስ ትምህርት ቤት ነው የሚማረው። አቡነ ዘበሰማያት፣ ጸሎት፣ ብዙ ነገር ነው የሚችለው። የሚናገራቸው ንግግሮች በራሱ ከአዋቂ ሰው በላይ ነው። እና ይሄንን ቪዲዮ እኔ ልጁ ወዲያው ይዤው እንደመጣሁ ተጠምቆ ከመጣ በኋላ እውቀት ነው የተገለጸለት። ጥፋቶችን፣ የሚሰራቸውን ስራዎች እቤት even እናቱ ስራ ስትሰራ የሚያግዘውን ነገር ስታይ አሁን እየነገርኩሽ ራሱ አታምንኝም። እና ከዛ በኋላ ያንን በቪዲዮ አያይዤ ሰራሁት። ከ105,000 አካባቢ በላይ ነው view ያገኘው። ያንን ቪዲዮ ያዩ ሰዎች በሙሉ በቃ ታማሚ ልጆቻቸውን እየያዙ እየመጡ እየተፈወሱ እየመሰከሩ እየዳኑላቸው እየመሰከሩ ሄደዋል። ጸበልም ወደ ውጭ ሀገር እየላኩላቸው በቤተሰብ በኩል በራሳቸው በኩል በ DHL በተለያየ መንገድ እየላኩላቸው ድነው በሚዲያ የመሰከሩ ሰዎች አሉ። በ video call ራሱ እንደዚህ screen ላይ እያስገባኋቸው ብዙ ሰዎች ምስክርነት የሰጡ ሰዎች አሉ። እና ከአይምሮ በላይ ነው። በቃ በርሜል ቅዱስ ጊዮርጊስ ማለት ከአይምሮ በላይ ነው። ማንም ሰው መናገር አይችልም። በቃ እዛ ቦታ ላይ ሄዶ የሚመሰከረው ምስክርነት ስትሰሚ አንቺ ለራሱ ትወዛገቢያለሽ፣ ግራ ይገባሻል። ቀልድ ነው የሚመስልሽ። እንዴት ይሆናል ይሄ? ገነት ገባው፣ ሲኦል ገባው፣ እንዴት ይሆናል? በቃ ይሄ ከሰው አይምሮ በላይ ስለሆነ ያው የሚችሉ ሰዎች እንግዲህ ይሄ አጋጣሚ በተለይ በእኛ ዘመን በዚህ ዘመን ላለን ትውልድ ራሳችንን የምናይበት፣ ራሳችንን የምንፈትሽበት፣ ማንነታችንን የምናይበት ማይታይ ነገር የለም። ማይታይ ነገር ስልሽ እኔ አሁን ሰው እንዴት ይሄን አለ ለሚሉ ሰዎች በተለይ ጳጳስም ይሁን ጋዜጠኛም ይሁን መነኩሴም ይሁን ቄስም ይሁን ይሂድ እዛ ቦታ ላይ ሄዶ የራሱን ነገር ሳያይ አይመጣም። እዛ ቦታ ላይ የሄደ ሰው ሁሉ ያያል። በቃ አሁን አንቺ ብቁ አይደለሁም ብቁ ነኝ የሚል ሰው አይደለም እዛ ቦታ መሄድ ያለበት። ማንም ሰው ይሁን ከሄደ የሚያየውን ነገር ሳያይ አይመጣም። ብዙ ጋዜጠኞች ሄደዋል፣ በሚዲያም ሰርተው መጥተዋል። ስለዚህ አሁንም ምን የምለው የእምነቱ ተከታይም ለሆኑ የእምነቱ ተከታይም ላልሆኑ በቃል እንደዚህ በእኛ የሚገለጽና የሚነገር አይደለም። ይሄ ከአእምሮ በላይ ነው። ሰው ያየውን ነገር በራሱ አንደበት ራሱ ለራሱ አምኖ ለመቀበል ከባድ ነው። የት ነበርኩ? እውነት ነው ያየሁት ወይስ ምንድን ነው? በምን አይነት መንገድ እንዴት ሊሆን ቻለ? ምን ተከሰተ? ምን ተፈጠረ? ብለሽ ራሱ ራስሽን የምትጠይቂበት ጥያቄ ነው የሚፈጠርብሽ ቦታው ላይ ስትሆኝ።
እግዚአብሔር ይመስገን። እንግዲህ ስራው ድንቅ ነው ነው ሌላ ምንም የምንለው ነገር የለም። ሆነልን ተደረገልን ሲባል በጣም ደስ ይላል። በተለይ አሁን ያለንበት ጊዜ ሰው ሰራሽና ተፈጥሯዊ የሆኑ አደጋዎች እጅግ በጣም የበዙበት፣ መሬት እየከዳችን ያለንበት ሁኔታ ሁሉም እንደየእምነቱ በጸሎት በጾም ፈጣሪውን መማፀን አለበት ብለው ብዙዎች እንግዲህ ሀሳብ የሚሰጡበት ነውና እንዲህ አይነት የድህነት ቦታዎች እንዳሉ ስንሰማ ደግሞ የበለጠ እግዚአብሔር በእኛ ተስፋ አልቆረጠም። አሁንም በተለያየ መልኩ ልጆቹን ለማዳን እጁን ይዘረጋል፣ ምክንያት ያበጃል ብለን እናምናለን። አሁን ሰዎች በእርግጠኝነት ይህንንም ፕሮግራም ሲመለከቱ እንደ እምነታቸው መዳን የሚፈልጉ ብዙ አሉ። ወደዛ ቦታ መሄድ የሚፈልጉ ብዙ አሉ። የአካባቢው የጸጥታ ሁኔታ እንዴት ነው? ብዙ ጊዜ ወደዛ አካባቢ የጸጥታ ችግር አለ ስለሚባል እንዴት ነው? አሁንም እየሄዳችሁ ነው?
አዎ እየሄድን ነው። ያው አገራችን ኢትዮጵያ ያለችበት ወቅታዊና ነባራዊ ሁኔታ ይታወቃል። ቦታው በጣም ስመጥሩና ገናና ነው። በርሜል ጊዮርጊስ ሲባል ክልሉ ላይ በሙሉ ይታወቃል። የኛ አገልግሎት neutral ነው፣ ከሁሉም ጋር የማይገናኝ እምነትና እምነትን አገልግሎትና አገልግሎትን መንፈሳዊ አገልግሎትን ብቻ ነው የሚያራምደው አገልግሎቱ። ከአዲስ አበባ ባህር ዳር በ plane ነው ጉዞ የምናዘጋጀው።
ያው ለውጣ ውረዱም በየመንገዱ ቀንን ለማሳጠር ማለት ነው። እንግዲህ ከዚህ ከአዲስ አበባ ተነስቶ ባህር ዳር ለመድረስ በመኪና ብዙ የጸጥታ ስጋቶች አሉ። በመንገድ ላይ ፍተሻ ምንም ሲባል 2 ቀን 3 ቀን ይፈጃል። እንግዲህ ከመናኸሪያ የሚወጡ መኪናዎች በሚሰጡን መረጃ ማለት ነው። እኛ ግን ከዚህ ቀጥታ ባህር ዳር ከዚህ ከቦሌ አየር መንገድ መነሻችን አድርገን ባህር ዳር ኤርፖርት እናርፋለን። ከባህር ዳር ኤርፖርት መኪናዎች እናዘጋጅና ማረፊያ ቤት ደግሞ የቤተ ክርስቲያን አዳራሽ አለን። በየቦታው ያመቻቸናቸው ማረፊያዎች አሉ። ከኤርፖርት እየተቀበልን አንድ ቀን በተለያየ flight ሰዎቹን ስለምንወስዳቸው ከኤርፖርት አንድ ቀን ስናመላልስ እንውልና ማረፊያ ቦታ እናጠራቅምና ወይም ደግሞ እንሰበሰብና ከዛ በኋላ የማታ ጸሎት ይኖረናል። ስለ ጉዞ መረጃ ያው አዳዲስ እንግዳ የሆነ ሰው ስለሚመጣ ስለ ቦታው ስለ መንገዱ መረጃ ገለጻ እንሰጣቸዋለን። በማግስቱ በሌሊት 10 ሰዓት 11 ሰዓት ከባህር ዳር ጭነን ጸሎት አድርገን ጉዞ እንጀምራለን። በርሜል ጊዮርጊስ አንድ ቦታ ብቻ ለምሳ ቆመን ሌላው ያው ለሽንት ለመናፈስ አንዳንድ ቦታ የምንቆምባቸው አጋጣሚዎች ይኖራሉ። ሰዓታችንን በአግባቡ ተጠቅመን እስከ ማታ ምሽት 1 ሰዓት ድረስ ይደረሳል በርሜል ጊዮርጊስ። ረጅም ጉዞ ነው። ከባህር ዳር 350 ኪሎ ሜትር አካባቢ ርቀት አለው። አዎ ርቀት አለው። ሙሉ መንገዱ ከባህር ዳር ከአየር መንገዱ እንደወጣሽ ነው መገንጠያው። ፒስታ ኮረኮንች መንገድ ነው። ስለዚህ ቀን ሙሉ ተጉዘን ማታ ነው የሚገባው በርሜል ጊዮርጊስ እና የጸጥታው ሁኔታ በዚህ ሰዓት አስተማማኝ ነው። አካባቢው ሰላም ነው፣ መንገዱም ሰላም ነው። እንደነገርኩሽ ደግሞ አገልግሎቱ መንፈሳዊና መንፈሳዊ ብቻ ስለሆነ በየመንገዱ ላይ ያሉ የፍተሻ የጸጥታ አካላቶች በቃ ወደ በርሜል ቅዱስ ጊዮርጊስ መሆኑን መኪናዎች ላይ ተራ ቁጥር ይለጠፋል። ያንን የጸበሉ picture ያለበት ወይም የጸበሉ ፎቶ ያለበት በየመኪናዎች ላይ banner ይለጠፋል። ህጋዊ የሆነ ደግሞ ቤተክርስቲያኒቷ የሰጠችን ፍቃድ ወረዳ ቤተ ክህነቱ አገረ ስብከቱ አምኖበት ከሀገረ ስብከቱ የተሰጠን ህጋዊ ፍቃድ አለ።
መንፈሳዊ ጉዞዎችን
ለመንፈሳዊ ጉዞዎችን ለማድረግ የማህበራችን ስም ተጠቅሶ የቦታው ስም ተጠቅሶ የተሰጠን ፍቃድ አለ። ማህበሩ ደግሞ ከዚህ ከጠቅላይ ቤተ ክህነትም ደግሞ የተሰጠው ፍቃድ አለ። ያንን ደብዳቤ ለፍተሻ አካላቶች እናሳያለን። የእያንዳንዱ ተጓዥ ስም ዝርዝር እኛ የምንይዘው list ላይ ይኖራል። በቃ list ኡን እናሳያለን። አስፈላጊም ከሆነ ደግሞ check አድርገው ያሳልፉናል ማለት ነው። ከዛ ያለፈ እንግልት የለውም በጉዞ ለመሄድ።
በጣም የሚገርም ነው። በየጊዜው ትሄዳላችሁ?
በየጊዜው ነው የምንሄደው። ለምሳሌ አሁን የፊታችን ጥር 14 ሄዶ ሰባር አጽሙ ለጊዮርጊስ በበርሜል ጊዮርጊስ በሚል የጉዞ ዝግጅት እዛው የቅዱስ ጊዮርጊስን ዓመታዊ ክብረ በዓል አክብረን በጣም በተለየ ሁኔታ ደግሞ ታቦት ወጥቶ በሚከብርበት ጊዜ ከቤተ ክርስቲያኑ ታቦተ ሕጉ ከወጣ በኋላ ከመንበረ ክብሩ እስከ ጸበሉ ድረስ ሄዶ ጸበሉ ላይ ጸበሉም ጋር ጸሎት ተደርጎ ማጥንት ታጥኖ ጸሎተ ኪዳን ተደርጎ ነው በዓሉ ተከብሮ የምንመለሰው። ጥር 23 ነው መመለሻችን። ከጥር 14 እስከ ጥር 23 የ9 ቀን መርሃ ግብር አለን። መሄጃና መምጫ መንገዱ መሄጃ 2 ቀን ይፈጃል፣ መመለሻ 2 ቀን ይፈጃል፣ 4 ቀን ቦታው ላይ 5 ቀን ጥምቀት እንጠመቃለን። የ9 ቀን መርሃ ግብር ነው የምናደርገው ሁልጊዜ።
ረጅሙ መሰለኝ አይደል? አሁን ይሄ በዓላቱን ተንተርሶ ወይስ ሁልጊዜ?
ሁልጊዜ በቃ 9 ቀን ነው። ምክንያቱም ትንሹን ጥምቀት የሚጠመቁት ሰዎች ትንሹ ጥምቀት ስልሽ በአንድ ጉዞ ፕሮግራም 5 ቀን ነው ጥምቀት አግኝተው የሚመለሱ። ከዛ በኋላ ደግሞ 7 ቀን እንጠመቃለን፣ 14 ቀን እንጠመቃለን፣ 21 ቀን እንጠመቃለን ለሚሉ ሰዎች ደግሞ የተለያየ ፓኬጅ አለን። የመሄጃ ብቻ አለን። የደርሶ መልስ ይሄን አንድ ሳምንት ቆይታ አድርገው 5 ቀን ተጠምቀው ከኛ ጋር የሚመለሱበት ፕሮግራም አለን። ከዛ በኋላ ደግሞ መመለሻዬን አላቀውም በፈለግኩት ጊዜ እንድመለስ የሚሉ ሰዎች ካሉ ደግሞ መሄጃቸውን ብቻ እንቆርጥላቸውና ከዛ ልዩ ተመላሽ የሚል ኩፖን አለን። ያን ኩፖን ከትኬታቸው ጋር attach እናደርግና ቅድሚያ ገንዘቡን ስለምንቀበላቸው ልክ እነሱ መመለሻ ቀናቸውን ከወሰኑ በኋላ ቦታው ላይ ምንም አይነት ኔትወርክ የለም። ልክ ተራራ ቦታ ላይ ኔትወርክ ያለበት ቦታ አለ። እዛ ይሄዱና ወደኛ ደውለው በዚህኛው ጉዞ በዚህ ቀን መጥቶ በዚህ ቀን በሚመለሰው ጉዟችሁ ከእናንተ ጋር እንመለሳለን ሲሉ የመመለሻ ቀናቸውን ካወቅን በኋላ የ plane ትኬታቸውን እንቆርጥላቸዋለን። በያዙት ኩፖን ደግሞ ለአስተባባሪ፣ ለሹፌር፣ ለረዳት በማሳየት በዛ ኩፖን ይመለሳሉ ማለት ነው።
እንግዲህ ለ9 ቀናት የሚቆይ ደርሶ መልሱን እና እዛ የሚደረግ ቆይታን ጨምሮ ነው ጉዞችን እናሰናዳለን ያላችሁት እና አሁን የቅርብ ጉዟችሁ ጥር 14 ነው።
ጥር 14 ደርሷል።
ደርሷል። በአንድ ጊዜ ምን ያህል ሰው መቀበል ትችላላችሁ?
የኢትዮጵያ ኤርላይንስ እስከሞላ ድረስ እንቆርጣለን እኛ።
ዋና ደንበኛ ሆናችኋል በሀገር ውስጥ በረራ።
በሀገር ውስጥ በረራ ዋና የኛ የጉዞ ፕሮግራም ቀን ሌላ መንገደኛ አይደባለቅም። የማይደባለቅበት ምክንያት ከአየር መንገዱ አሰራር ሳይሆን እኛ ትኬት የምንቆርጠው አንድ ሳምንት ለጉዞ ሲቀረን ነው ምዝገባ የምናቆመው። 3 ቀን 4 ቀን ምዝገባ ሲቀረን ስለምናቆም ቦታውን ቀድመን ነው የምንቆርጥበት። አሁን ለምሳሌ ቀጣይ ሌላ ፕሮግራም አለን። ከዛ አሁን ከጥር 14 ውጪ ደግሞ ሌላ ቀጣይ ፕሮግራም አለን። ጥር 27 አለን። የጥር 27ቱን አሁን እየቆረጥን ነው። ሰዎች ሲመጡ በፍላጎታቸው ስለምንቆርጥ አየር መንገዱን ቀድመን እንሞላዋለን። ስለዚህ በእኛ ፕሮግራም ጊዜ ብቻቸውን የኛ መንገደኞች plane ሞልተው ዝማሬ እየዘመርን የምንሄድበት አጋጣሚ አለ። አገልግሎት አስፈቅደን ማለት ነው።
ለየት ያለ ድባብ ይኖረዋል ብዬ አስባለሁ።
አዎ።
በጣም የተለየ ነው። አሁን እዛ አካባቢው ላይ ያሉ መሰረተ ልማቶች፣ የጸበል ቦታው ወደ ቤተክርስቲያኒቷ ተጠቃሏል አይደለም?
ተጠቃሏል።
አዎ። ከሀገረ ስብከቱ ህጋዊ እውቅና አግኝቷል።
ህጋዊ እውቅና ብፁዕ አባታችን አቡነ ሰላማ 3 ጊዜ 4 ጊዜ ሄደው በቦታው ላይ ጸሎተ ኪዳን አድርሰው ቡራኬ ሰጥተው ተመልሰዋል። በአመት 2 ጊዜ በአመት 3 ጊዜ እየሄዱ ያው አባታዊ ጸሎት አድርገው ይመለሳሉ። ቦታው ላይ የታመሙትን አጽናንተው ያዘኑትን አስተምረው ባርከው አይዟችሁ ብለው በአመት 2 ጊዜ 3 ጊዜ ይመላለሳሉ። በደንብ ይታወቃል። እውቅና ተሰጥቶታል። እንደውም አሁን ወደ ሀገረ ስብከቱ በፊት በወረዳ ቤተ ክህነት ነበር የሚመራው። እንደውም አሁን ወደ ሀገረ ስብከቱ በዚህ አሁን በቅርብ ጊዜ ተጠቃሏል። በሀገረ ስብከቱ ሊመራ ማለት ነው።
እንግዲህ ይሄንን በጣም ብዙ የሸገር ኢንፎ ሚዲያ ተከታታዮች ፍላጎቱ በየት በኩል ነው ብለው ለሚያስቡ በቂ መረጃ ይሰጣል ብዬ አስባለሁ። እንግዲህ እያንዳንዱን ነገር እንዘርዝረው ከምንል የእናንተ ራሱን የቻለ ኤልሻዳይ ዩቲዩብ ቻናል አላችሁ አይደል?
አዎ አለ።
እዛ ላይ ገብተው ምስክርነቱንም ያለውንም ነገር በደንብ ሊከታተሉት ይችላሉ። እኛም እንግዲህ ከዚህ በኋላ በሚኖረን ጊዜ በተለያዩ ፕሮግራሞቻችን ላይ የእናንተን የጉዞ መረጃዎች ለተመልካቾቻችን እናስተላልፋለን። ቢያንስ በወር ስንት ጊዜ ነው የሚኖራችሁ? 2 ጊዜ?
በወር ከ4 ጊዜ በላይ አለ። ከሳምንት በታችም ይሆናል ጉዞ። በየሳምንቱም ጉዞ እናደርጋለን። የሳምንት ፕሮግራም እንደተጠበቀ ነው። አንዳንድ ነገር ሲከሰት፣ ወቅታዊ ነገር ሲከሰት ጋብታ የጉዞ ለውጥ ሊኖር ይችላል እንጂ ጉዞ በየሳምንቱ አለን። በወር 4 ጊዜ፣ 5 ጊዜ፣ 8 ጊዜም ሄደን እናውቃለን። በሳምንት 2 ጊዜ ቅዳሜ የሚሄድ አለ፣ ሮብ የሚሄድ አለ። በሳምንት 2 ጊዜ መነሻውን የሚያደርግ ጉዞ ሁላ አዘጋጅተን እናውቃለን። ስለዚህ ጉዞ ማንኛውም ሰው መሄድ በፈለገበት ሰዓት በሀገር ውስጥም ከሀገር ውጭም ያሉ ወደ በርሜል ቅዱስ ጊዮርጊስ ሄደው ተጠምቀው ለመመለስ ለሚፈልጉ ጉዞ የለም አይባልም። እኛ ጋር ሁሌ ዝግጁ ነው።
ሁሌ ዝግጁ ነው። በምን ያገኟችሁ? ንገሯቸው ቁጥራችሁን።
አድራሻችን መገናኛ ማራቶን ህንፃ 6ኛ ፎቅ 603 ላይ የካ ክፍለ ከተማ ፊት ለፊት ኃይሌ ገብረስላሴ ህንፃ ላይ ነው የምንገኘው። ስልክ ቁጥራችን 0906 78 78 78፣ 0965 45 45 45። ሌሎች ተጨማሪም ስልኮች አሉን። ነገር ግን የበለጠ በእነዚህ እነዛ በእኛ ሚዲያም ረጅም ሰዓት ሲተዋወቁ ስለነበረ busy ናቸው። በእነዚህ ስልኮች በቴሌግራምም በዋትስአፕም በሜሴጅም በኢሞም በሚጠቀሙት social media መልእክት ቢያስቀምጡልንም ቀጥታ ቢደውሉም ያገኙናል።
በጣም ነው የማመሰግነው። እኔ እንግዲህ እግዚአብሔር ፈቅዶ ቦታው ላይ መሄድ እስክችል እችን ታህል ከጠየቅኩ ይበቃኛል። ማለት የምትፈልጉት ነገር ካለ እናንተ በሉና እናብቃ።
እንግዲህ እኛም እንግዳ አድርገሽ ስለጋበሽን እጅግ አድርገን እናመሰግናለን። እንግዲህ አንቺም አልሽው አሁን ባልሽው መሰረት ይህም ለአንቺ ትልቅ የትሩፋት ትልቅ የበረከት ስራ ነውና በዚሁ አጋጣሚ አንቺን በምትችይው በሚዲያሽ የቅዱስ ጊዮርጊስን ተአምር ለተከታታዮችሽ እንድታካፍልን ስንል በዚሁ አደራ ማለት እንወዳለን።
ያው እኔም የመጨረሻ መልእክት የሚሆነው ለአንድ ሰው መዳን ምክንያት መሆን ትልቅ ነገር ነው። ሰዎች በዚህ መረጃ ሰምተው ሄደው ካለባቸው ችግር ተፈውሰው ሲመጡ እንደ ማንኛውም እንደ ሰው ሰውኛ የማይደሰት ሰው የለም። የተቸገረ ሰው ከችግሩ በሕክምና፣ በተለያዩ በባህል መድኃኒት መዳን ያልቻሉትን እግዚአብሔር በምክንያት ወስዷቸው በቅዱስ ጊዮርጊስ ምልጃና ጸሎት ረድኤትና በረከት በመታሰቢያ ጸበሉ ሰዎች ድነው ሲመጡ ማለት ነው። ወደዛ ቦታ የሄደ ሰው ሁሉ ሳይድን አይመለስም። እስካሁን ገጥሞኝ ስለማያውቅ ለመዳን እምነት ነው የሚያስፈልገው። ሁሉም ሰው የራሱ እምነት ይኖረዋል። የሰማውን ሰው ያለውን ሳይሆን እግዚአብሔር የሚያደርገውን ነገር በማመን ሰዎች በዛ አጋጣሚ ወደዛ ቦታ መጥተው እንዲድኑ በአንቺ በኩል ያው ዛሬም እድሉን ስለሰጠሽ እናመሰግናለን። በቀጣይም ደግሞ ይህንን ቦታ ማስተዋወቅ፣ ለማያውቁት ሰዎች መልእክቱን ማድረስ ትልቅና ትልቅ ክርስቲያናዊ ግዴታ መወጣት ስለሆነ በየፕሮግራሞችሽ ብታግዥን ያው ደስ ይለናል። ይህንን ነው ማለት የምፈልገው።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እናመሰግናለን።
እኛም እናመሰግናለን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።